ሀይ ስትመጡ አይምሯቸውን አረጋግታችሁት እንኖራለን። እንግዲህ ባለን አልሐምዱሊላህ ብለን እንኖራለን በሉ። ዋናው ቅድሚያ አገር ሰላም ነው። ሰላም ያርግልን። በአሁኑ ሰዓት በዛ በዚህ በዛ በዚህ ጨው መናፈሱ በዝቷልና አላህ ሰላም ያርግልን እላችኋለሁ ውዶችዬ። እና ኢንሻአላህ comment ኣችሁንም አስቀምጡ። የምትፈልጉን ነገር ካለ አስተያየትም ካላችሁ ሁሉንም ምላሽ እሰጣችኋለሁ፣ እመልሳለሁ። እኔንም አበረታቱኝ ብዙ የምታበረ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዲና የተከበራችሁ የቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እንግዲህ ሁላችሁንም ሰላም ብያችኋለሁ። አንዴ አንዴ ደግሞ በርበሬውን ባላኩበት መስኖ ምናምን አርጉ ባልኩት comment ረዘም ያለ comment የሀሮሊን ብላ ኮምታለ ኢንሻአላህ እኔንም መልስ እሰጣለሁኝ። እኔም ደግሞ ይኸው ኑሮ በዘዴ እያልኩኝ ተሚዜን ይህን ይዤ የመጣሁት ተሚዙን ምፍሉን ይዤ የመጣሁት ያው እቃ ለእናንተ ጠቃሚ ነው። ሀገራችን ሰላም ከሆነ ያው መጀመሪያ ግን ሰላሙ ነው የሚበልጠው። ሀገራችን ሰላም ከሆነ እቃችሁን አደረጃጅታችሁ ሀሱ ሆናችሁ ወጫችሁን ትተኩበታላችሁ። ሀይሄ መሆናችሁ ብዙ ወጪ ሲጠይቃችሁ የያዛችሁትን እንዲያታራግፉ አላህ ለሀገራችሁ ያብቃችሁ ውዶችዬ። የውለሌት ምኞቴ ነው፣ ዱዓዬ ነው። የቀልባችንን ያችን ይሙላላችሁ እያልኩኝ እንግዲህ እንዲህ ኑሮ በዘዴ እየተኖረ ነው እላችኋለሁ። እና የመስኖ ውሃ ስንት ይፈጃል? ገንዘብ ስንት ይፈጃል ነው? የመስኖ ውሃ እንደ ሜትሩ ነው ገንዘብ የሚከፈለው፣ እንደ ሜትሩ ነው ብለውኛል። ጠይቄ ነበር ለነፍሴ ስል ማለት ነው። አንዲ አንዲ ነገር ይዤላችሁ የምመጣው ነገር ለነፍሴ ይጠቅማል፣ ይህን ነገር ባረገው እኮ ለእኔ ያዋጣኛል፣ ይጠቅመኛል እምለውንም ለእናንተ ይዤ እመጣለሁኝ። እና እንደ ሜትሩ ነው፣ እንደ ውሃው እርዝምነትና እንደ ውሃው አገናኝ መገኘትና በቅርብ ሜትሩ ሲምሱ በቅርብ ሜትሩን ያገኙት በገንዘቡ ያው እንደ ሜትሩ ነው እላችኋለሁ፣ ገንዘቡ ማለት ነው። እና እንግዲህ ይሄ ሻሂ በነገራችን በመሀል ልግባ የዴጋሌት ንርፎ ሻሂ ነው። በጣም ለሰው ልጅ ቆንጆ ነው፣ ጤናማ ነው፣ እህል ስለሆነ ማለት ነው። እና ወዲ ውሃው ልሂድ። ውሃው መስኖ እንደ ሜትሩ ነው ገንዘብ ክፍያ ማለት ነው። እስከ 100,000 ብርም የሚፈጅ አለ ብለዋል። እስከ 200 እስከ 700,000 ብርም የሚፈጅ አለ ብለዋል። መስኖ ውሃ ለማውጣት ማለት ነው። ሜትሩ ደግሞ ራሱ ውሃ ሲምሱት ውሃው ቶሎ በቅርብ የሚገኝ ከሆነ ዋጋው ከእስከ 100,000 ብር ሊሆን ይችላል፣ እስከ 80,000 ብር ሊሆን ይችላል። ቀሊል ነው ብለዋል። ግንስ ያው የውሃው መገኛ ተመርምሮ ነው እንግዲህ፣ ተመርምሮ ሀይ ቦታ ላይ ነው ውሃ ይገኛል ተብሎ ከሚባልበት ላይ ነው የሚማሰው። እና ያው እንደ ሜትሩ ነው ዋጋው ማለት ነው። እስከ 100,000 ብር፣ እስከ 200ም፣ እስከ 300ም፣ እስከ አንድ ነጥብም ይፈጃል ማለት ነው። መስኖ ሀኛ ሀገር አለ። ያው ቆይተዋል ሀወጡ ስንት እንደፈጀው አላውቅም። እንግዲህ ያሁኑ ትንሽ የመሰለን እንኳን የቆየው አይደለም፣ የ15 ቀን የ8 ቀን ልዩነት ይኖረዋል፣ የዋጋ ልዩነት ይኖረዋል ማለት ነው። እሱ ምንድን ነው በየጊዜው ገንዘብ እየጨመረ ስለሚሄድ ሁሉ ነገር እቃ ውድ ስለሚሆን እና እነዚያ ቆይተዋል። በአሁን ቅርብ ሰዓት ያስማሳ የለም። ያው እኔ ልናስምስ ወንድሞቼ ጋራ ያው በቅርብ እየጠየቅን ነው። በዚህም በዛም ደግሞ ያለውን ነገር ኢንሻአላህ እነግራችኋለሁኝ፣ አሳያችኋለሁኝ። ለእናንተም ይጠቅማል፣ በጣም ነው የሚጠቅመው፣ ጉድጓድ ይሆናችኋል ብዬ ነው የማስበው። በየእርሻችሁ ተመርምሮ ውሃ አካባቢ ኑሮ ራቅ ብሎ ተመርምሮ ተቆፍሮ የሚወጣ ከሆነ መስኖ በጣም የተለያየ ነገር ስለሚሰራ ማለት ነው። መስኖ ከሰራ በአመት ብዙ ነገር ታፈሩበታላችሁ ማለት ነው። አሁን የኛ ሀገር ብዙ ያው በአመቲቱ ዝናብ ክረምት ተጠብቆ ነው ያችሁ በአመት እህል የሚገኘው፣ በቆሎ የሚሆን ጤፍ የሚሆን ምንም የሚሆን የሚገኘው ያቸው አመት ተጠብቃ ነው ማለት ነው። እና አካባቢያችሁ ውሃ የሚሰማው ወንዝ ዳር አካባቢ ካለ እንደዛ ያለ በጣም ጥቅም ነው።
በአመት ብዙ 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 የተለያዩ ነገሮችን ስለሚመረትበት ይጠቅማችኋል እላለሁ። እንግዲህ አጠናቅቄ ይህን comment የመለስኩ ይመስለኛል። ኢንሻአላህ ደግሞ እኛ በቅርብ ሰዓት አሁን አዝመራው እንደተነሳ እንግዲህ እናስቆፍራል ብያለሁኝ። ያንን ምን ያህል እንደሚፈጅ ምን ያህል እንትን እንደሚል ኢንሻአላህ በየዕለቱ አኖርላችኋለሁ። እንግዲህ ሂክማዬም ዘልቃ ነበረ ውዶችዬ ማለት ነው። እኛም እንግዲህ እንዲህ አድርገን ፍጡራችንን እየቀማመስን ነው በፉል ያው እቃውን ገዙ ማለት ነው። አሱኩ ናችሁ እዚህ መጥታችሁ እቃ እንረትባል እንዲያትሉ ለምን የእጃችሁን ትራገፋላችሁ? መቼም እጃችንን ትንሽ ሲያጣ የመበሳጨት ሁኔታ ይመጣልና ደግሞ ሀይ ስመጡ አይምሯቸውን አረጋግታችሁ እንኖራለን። እንግዲህ ባለን አልሐምዱሊላህ ብለን እንኖራለን በሉ። ዋናው ቅድሚያ አገር ሰላም ነው። ሰላም ያርግልን። በአሁኑ ሰዓት በዛ በዚህ በዛ በዚህ ጨው መናፈሱ በዝቷልና አላህ ሰላም ያርግልን እላችኋለሁ ውዶችዬ። እና ኢንሻአላህ comment ኣችሁንም አስቀምጡ። የምትፈልጉን ነገር ካለ አስተያየትም ካላችሁ ሁሉንም ምላሽ እሰጣችኋለሁ፣ እመልሳለሁ። እኔንም አበረታቱኝ። ብዙ የምታበረታቱኝ ያላችሁ ደግሞ እጅግ እጅግ አድርጌ ያመሰግናችኋለሁ ውዶችዬ። ጥያቄ ካላችሁ ያው በ comment አስቀምጡልኝ፣ ኢንሻአላህ ምላሽ እሰጣለሁ። Like ም share ም አትርሱ፣ አበረታቱኝ እላችኋለሁ። በዚህው እሰናበታለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።